እህቶቻችንና ወንድሞቻችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዲሁም እናታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። የትምህርታችን መነሻ የሚሆነው ዛሬ የንህድግ ማኅበረነ ጉባኤያችንን አንፍታ በዕብራውያን መልእክቱ ቅዱስ ጳውሎስ ለዕብራውያን ሰዎች ምዕራፍ 10 ቁጥር 25 ላይ የተናገረው ኃይለ ቃል ነው። ቅዱስ ጳውሎስ ለዕብራውያን ሰዎች ሲጽፍ ዕብራውያን ማለት አዳውያነ ፈለግ ኤርትራን ተሻግረው በኃይል ተከፍሎላቸው ተሻግረው በረሃውን አቋርጠው ምድረ ርስት የገቡ በኤቦር የአባታቸው የኤቦር ልጆች ዕብራውያን ማለት ነው። ዕብራዊ ወይም ዕብራይስጥ ቋንቋን የሚናገሩ ናቸው እና በአጠቃላይ እነዚህ እስራኤላውያን ናቸው። እስራኤላውያን ማለት ደግሞ የቅዱስ ጳውሎስ በስጋ ወገኖች ናቸው ማለት ነው እና ቅዱስ ጳውሎስ በቀድሞ የሚታወቅበት ግብር ነበረው። ከዚያ በኋላ እንደገና ከዚያ ግብሩ ተመልሶ የገዛ ወገኖቹን ከነበረበት ተመልሶ ያልነበረበትን ሃይማኖት ማስተማር ሲጀምር የመጀመሪያ ጠላቶቹ የነበሩ እነዚህ ዕብራውያን ነበሩ። ለእነሱ ነው የጻፈላቸው። ማለትም በይሁዲነት የሚያምኑ ሰቃልያነ እግዚእ ጌታን ሰቅለው የገደሉ ናቸው የቅዱስ ጳውሎስ ወገኖች ማለት ነው። እና ጌታ ባረገ በ8ኛ ዓመቱ ቅዱስ ጳውሎስ መብረቅ ከሰማይ መጥቶ አስደንግጦት በዚያ ምክንያት የሀልዎተ እግዚአብሔርን የእግዚአብሔርን መኖር ተምሮ ማለት የተሰቀለው ኢየሱስ ክርስቶስ የባሕርይ አምላክ መሆኑን ተረድቶ ማለት ነው። እዚያው ተወልዶ ካደገበት ሃይማኖተ ኦሪትን ሲያስተምርበት ከነበረ ቦታ ላይ ገልብጦ እንደገና ጌታን የሰቀሉ አይሁድን የሰቀላችሁት አምላክ ነውና ተቀበሉ የሚል ትምህርት ሲያስተምር ቀድሞ ከነበረበት ትምህርቱ የተለየ ነው። በቀድሞው እነ ያዕቆብ ወልደ ዘብዴዎስ ሲገደሉ፣ እነ ቅዱስ እስጢፋኖስ በድንጋይ ሲወገሩ ቅዱስ ጳውሎስ ሕፃን ስለነበረ ልብስ ጠባቂ ሆኖ ቢሆን ሲያግዝ እንደነበረ መጻሕፍት ይናገራሉ። ምዕመናን ከዋሉበት አላሳድር ካደሩበት አላውል በማለትም በወጣትነት ዕድሜው ለዚህ የበቃ ሆኖ የበለጠ ሹመትም ስልጣንም ተሰጥቶት አገልግሎት ይሰጥ እንደነበረ መጻሕፍቱ ይናገራሉ። እና በዚህ አገልግሎት ላይ ያለ የነበረ ጳውሎስ ከዚህ አገልግሎት ወይም ከዚህ ከነበረበት ለጊዜው ተረዳኝ ብሎ ያስበው ከነበረ ስራው ተመልሶ እንደገና ሐዋርያ ሆኖ እንዲያውም ሁር ከመ ትጹር ሕዝብየ በውስተ አሕዛብ፣ ስሜን ይዘህ በአሕዛብ ላይ አስተምር ተብሎ ሐዋርያነት ተሹሞ ሲያስተምር፣ ስለዚህ ቅዱስ ጳውሎስ መልሶ እንደገና እነዚህን ወገኖቹን ለማስተማር ሲፈልግ ቆሞ ሲያስተምር ትናንትና በእኛ መካከል ይህን ያደርግ የነበረ ወጣት እንደገና ተነስቶ ዛሬ ክርስቶስን ተቀበሉ፣ ሰቅላችሁ የገደላችሁትን እመኑበት እያለ ያፋችንብናል ብለው እጅግ በጣም ተጣሉት። ሲጣሉት እንዲያውም ሊገድሉ ሲሉ አንድ ብልህ ሰው፣ አንዳንድ የታሪክ ምሁራን ሰውየውን ኢትዮጵያዊ እንደሆነም ይናገሩታል። ያም ይሁን ይህ ጊዮርጊስ ይባላል እያሉ ይናገራሉ። በግብረ ሐዋርያት እንደምናገኘው ግን ይህ ሰው ወደ ቤቱ አስገባና በቅርጫት አደረገና ከበር በበር አስገብቶ በውስጥ በቅርጫት አድርጎ ዝንግሪር ይሉታል አባቶቻችን፣ በመስኮት አድርጎ አውጥቶ እንደ ቀፎ ባለ ማለት ነው አውጥቶ ወደ ውጭ ጣለው። ለምን ጳውሎስን አውጥቶ ቢጥለው ጳውሎስ መሆኑን አይተው ተረባርበው አይሁድ ሊገሉት ነው። በስጋ ግን ወገኖች ናቸው። እንዳይገሉት ቀፎ አንስቶ የጣለ አስመስሎ በዚያ በቀፎ አስሮ ገመዱን ቀስ በቀስ እየጣለ እየለቀቀ እየለቀቀ አስወጥቶ ለቀቀ። ከዚያ በኋላ የአሕዛብ መምህር ሆነ ጳውሎስ። እንግዲህ ነገሩን ከመሰረቱ ለማንሳት በዚያ በአሕዛብ ዓለም ሆኖ ሲያስተምር 13 መልእክታትን ጻፈ። እነዚህ መልእክታት በየሄደ በየጻፈበት ወይም ያስተማራቸውን እየመለሰ እንደገና ካስተማረበት ሃይማኖት ሲመለስ ሲለወጡበት እንደገና እንዲጸኑ የሚያደርግ ትምህርት ነው። ዕብራውያንን ግን በአካል እንዳይሄድ ቀጥታ እንዳይሄድ ይገድሉታል ስለሚያውቁትም፣ ዝም እንዳይላቸው ደግሞ ሊጎዱበት ሆነ።
ስለዚህ ማስተማር ነበረበት። የኦሪቱን የነበረውን የኦሪቱን ስርዓት በብሉይ ኪዳን የተጻፈውን በሐዲስ እየተረጎመ፣ እንደምታስታውሱት የዕብራውያን መልእክት 13 ምዕራፍ አለው። 14ተኛ መልእክቱን ወደ ዕብራውያን ጻፈ። ሲጽፍ በዋና ነገር ካነሳቸው አንዱ አንቀጸ መምህራን፣ አንቀጸ ጉባኤ ቤት ናቸው። ይሄ የጉባኤው መጨረሻ በመጀመሪያ ሲጀምር አባቶቻችን አስቀድመው እንደነገሩን እያለ ነው የሚጀምረው። አባቶቻችን ቀድመው ነገሩን በብዙ መክፈልት፣ በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ። እግዚአብሔር ለአባቶቻችን ለነቢያት በብዙ አምሳል በብዙ ምሳሌ ነገራቸው። አባቶቻችን ደግሞ እግዚአብሔር የነገራቸውን ደግሞ በተለያየ መስመር በህብረ በአምሳለ ሐመልማል ወነበልባል፣ በአምሳለ ጠል ወጸምር፣ እነዚህ ማለት ነበልባልና ሐመልማል ተዋሂዶ እያሳዩ፣ ጠልና ጸምር ተዋሂዶ እያሳዩ፣ ተራራው ላይ ድንጋይ ወርዶ ያንን ያለውን የቆመውን ምስል አድንቆ ሲመለስ እያሳዩ፣ ነፋስ ያንን ሲበትነው፣ ይሄ ማለት ምሳሌ ነው። በብሉይ ኪዳን የታየ የሐዲስ ኪዳን ምሳሌ ነው። በዚህ ሁሉ አስተማሩ። በትንቢትም እንዲሁ አስተማሩ። ይሄ ሁሉ የሆነው ትንቢቱ ፍጻሜ ያለው ምሳሌውም እውነት አለው። እነዚህ ሁሉ ምንድናቸው ብላችሁ ከጠየቃችሁ የዚያ መጨረሻው ኢየሱስ ክርስቶስ ሰው ሆኖ የሚመጣበት ዘመን ነው። ለዚህ ደግሞ ነቢያት ጉባኤ ሰርቶ አስተምረዋል ምሳሌውን። ሐዋርያትም እንዲሁ ጉባኤ እየሰሩ እያስተማሩ ነው። ሆነ፣ ወረደ፣ ተወለደ፣ ቃል ሥጋ ኮነ፣ አምላክ ሰው ሆነ እያሉ ማለት ነው። ይህን ሁሉ እያስተማሩለት የነበረውን እኔም ዛሬ ጽፌላቸዋለሁ። ስለዚህ አሁን ጉባኤያችን እንዳንፈታ ይላል። ጉባኤ እንዳንፈታ ለምን? እኔን ማባረራችሁ፣ እኔን መግደላችሁ እኔን መግደል አይደለም። እኔ የማስተምረውን ጉባኤ፣ እኔ የከፈትኩትን ጉባኤ መፍታታችሁ ነው። ይሄ ደግሞ በከመ ያለምዱ ካልአን ሌሎች የለመዱት ነው። አሕዛብ ይህን ያደርጋሉ፣ መናፍቃን ይህን ያደርጋሉ። በዘመኑ ቢጽ ሐሳውያን የሚባሉ ጉባኤ እንዳይኖር ያደርጋል። እናንተ ግን ከእነሱ በተለየ ጉባኤ እንዲኖር እንድታደርጉ እንጂ ጉባኤ እንዳትፈቱ ብሎ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወእንዘ ትሬእዩ ሠናየ ግዕዞሙ ተመሰሉ በሃይማኖቶሙ። አባቶቻችሁን መምህራኑን ወይም እነሱን አስቧቸው፣ አስታውሷቸው። ያን አድርጋችሁ ማሰብ ብቻ አይደለም፣ እነሱን ማሰባችሁ መልካም ስራቸውን እያያችሁ መልካም ስራቸውን እንድትሰሩ እነሱን እንድትመስሏቸው ነው እያለ ያስተምራል። እንግዲህ ለወገኖቹ ለዕብራውያን ከሌሎቹ መልእክታት በተለየ የዕብራውያንን መልእክት ሲጽፈው ስም አልጠራም። ቅዱስ ጳውሎስ ሲጽፍ በመጀመሪያ እምጳውሎስ ገብሩ ለኢየሱስ ክርስቶስ፣ የኢየሱስ ክርስቶስ አገልጋይ ከመሆን ከኔ ከጳውሎስ የተጻፈ ይላል። ኢየሱስ ክርስቶስ ገልጾልኝ ከጻፍኩ ከኔ ከጳውሎስ የተጻፈ ይላል። ሌሎቹ 13ቱ መልእክታት። የዕብራውያን መልእክቱ ግን እንደዚህ አይልም። ዝም ብሎ በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ በነቢያቲሁ እምትካት ወለነሰ በወልዱ እያለ ነው የሚሄደው። ለአባቶቻችን በብዙ አነጋገር በብዙ ምሳሌ ነገራቸው፣ ለእኛ ግን በልጁ ነገረን ብሎ ነው የሚሄድ እንጂ ከእኔ ከጳውሎስ የተጻፈ አይደለም። እስከ መጨረሻው ጳውሎስ የሚል ስም አይጠራም። ነገር ግን እንዲያውቁት ብሎ በመጨረሻ ወተፈነወት በእደ ጢሞቴዎስ፣ በወንድማችን በጢሞቴዎስ እጅ ለእናንተ ተላከ ይላል። ሌሎቹ መልእክታት በፌቤን የተላከ አለ፣ በጢሞቴዎስ የተላከ አለ፣ በቲኪቆስ የተላከ አለ፣ በቲቶ የተላከ አለ። በእነዚህ በቅዱስ ጳውሎስ ደቀ መዛሙርት እጅ ነው። ጳውሎስ የሆነ ሀገር ሆኖ ይጽፈዋል። ከዚያ በኋላ ሄዶ ለዚህ ሀገር ይደርሳል ማለት ነው። ለምሳሌ ቆሮንቶስ ሆኖ ለሮም፣ ሮም ሆኖ ለቆሮንቶስ እንደዚህ ይጽፋል። ሲጽፍ መጀመሪያ የእሱን ስም አሳውቆ ነው። ምክንያቱም የጸሐፊው ስም ሳይታወቅ መጽሐፉ ያን ያህል ለማንበብ አይጋብዝምና። እዚህ ላይ ግን ጸሐፊው ማን እንደሆነ ካወቁ አይሁድ ያንን መጽሐፍ ቀዳደው ቢጥሉት እንጂ አያነቡትም። ለምን? ቅዱስ ጳውሎስን ለግድያ እንጂ ለትምህርት አይፈልጉትምና። ከዚያ በኋላ ትምህርቱን በውስጥ ከብሉይ ኪዳን አንጻር እያሳየ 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 በሊቀ ካህናቱ፣ በደብተራ ኦሪቱ፣ በተለያዩ አንቀጾች እያሳየ ከመጣ በኋላ ከዚያ በኋላ በጢሞቴዎስ እጅ የሚላክ የቅዱስ ጳውሎስ መልእክት ካልሆነ ሌላ ይላክ። በመጨረሻ የመጨረሻው ቃል ወተፈነወ በእደ ጢሞቴዎስ ሆነ፣ በጢሞቴዎስ በወንድማችን እጅ ተላከ ይላል። ከጳውሎስ ተጻፈ አይልም። ይህንም ያለበት የመጨረሻ ቃሉ ሲረዳቸው ቃሉን ካመኑበት ከተረዱት በኋላ የመጨረሻ እኔ እንደጻፍኩት በጢሞቴዎስ እጅ እንደደረሰ ቢያውቁት እንኳን ከዚያ በኋላ ይቀበሉታል። ምክንያቱም ከቃሉ ላይ ልቡናቸው ሰፍቶ ስለሚሆን ብሎ ይህን ይጽፋል። እንግዲህ የዕብራውያን መልእክት ከዚያ በኋላ ዕብራውያን ራሳቸውን ከነበሩበት እየተመለሱ ሌሎቹም ይኸው እስካሁን ድረስ ሊቃውንት ተነስተው ቢተረጉሙ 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 መጨረሻውን ያላገኙለት መጽሐፍ የዕብራውያን መልእክቱ ነው። በተለይ የዕብራውያን መልእክቱ አሁንም ተፈልቅቆ የማይዘለቅ ምስጢር ያለበት ነው። ከእነዚያ መካከል አንዱ ስለ ጉባኤያት የተናገረው ነው። ዛሬ ክፍላችን እሱ ስለሆነ እሱን አንስተን እንማማራለን። ቅዱስ ጳውሎስ የጉባኤያት ጉዳይ አስጨንቆት በዚያ ዘመን ጀምሮ ጽፏል። ለምን? ጉባኤ የነበረው ከፍጥረት ዓለም ጀምሮ ስለነበረ የመጀመሪያዎቹ ትምህርት ተማሪዎች እዚያው መላእክት ናቸው። አስተማሪው ቅዱስ ገብርኤል ነው። ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ ፈጣሪያችን እስክናገኘው ድረስ በያለንበት እንጽና ብሎ መጀመሪያ አዋጅ አውጆ ስብከት የሰበከው ቅዱስ ገብርኤል ነው። ከዚያ በኋላ ግን መላእክት አዳምን ያስተምሩት ነበር። ራሱ እግዚአብሔር አዳምን ያስተምረው ነበር። ከዚያ ጀምሮ እንግዲህ አባቶች ልጆችን እያስተማሩ አልፈዋል። አዳም ሲያልፍ ልጆቹን አስተምሯል። በመጽሐፈ ቀሌምንጦስ እናገኘዋለን። ሴት ሲያልፍ ለልጆቹ ትንቢትም ተናግሯል። ኖህ ሲያልፍ ለልጆቹ ትምህርት ሰጥቷል፣ አስተምሯል፣ ትንቢት ሁሉ ተናግሯል። እንዲህ እያለ እና አብርሃምም እንደዚያው አባቶች እንዲህ እያሉ ሲመጡ፣ በተለይ ግን ደብረ ሲና አውጥቶ እግዚአብሔር ሙሴን የመጀመሪያው ትልቁ ጉባኤ የተመሰረተበት ነው። 40 ቀን ሙሉ ቁጭ አድርጎ ያስተማረው፣ በዚያም በመጽሐፍ የተጻፈ መጽሐፍ እንዲኖረን አድርጎ፣ ለምን አምስቱን ብሔረ ኦሪት በዚያ ነው የጻፈው። ኢያሱ፣ አሮን፣ ሆር የሚባሉ ተማሪዎች የሙሴ እንዲኖሩት አድርጎ ከዚያ በኋላ የኢያሱን ልጆቹን ሌሎቹን እያስተማረ፣ አሮን ልጆቹን ሌሎቹንም እያስተማረ፣ ከዚያ በኋላ እነ ኤልያስ እነ ኤልሳን እያስተማሩ እንዲህ እያለ ጉባኤ እየቀጠለ ከክርስቶስ ደረሰ። ክርስቶስም 120 ቤተሰቡን ሰብስቦ ያስተምር ነበረ። እነዚህ ከዋለበት የሚውሉ ካደረበት የሚያድሩ ናቸው። በእርግጥ የሚያስተምራቸው 5000 ያህል ናቸው። ግን የተለየ እሱ ጋር የሚኖሩ 120 ናቸው። ከዚያ በኋላ ሊቃውንቱም እንደዚያው እያስተማሩ ይቀጠሉ ማለት ነው። ስለዚህ እድለኞች ሆነን ይሄ ጉባኤ ከእኛም ዘመን ደርሷልና በእውነት እንኳን ደስ ያለን። ምናልባት እግዚአብሔር ቢፈቅድና ፈቃዱ ቢሆን እስከ ዕለተ ምጽአትም ይቀጥላል። የአባቶቻችንም የሐዋርያት ቃል ኪዳን እስከ ዓለም ፍጻሜ ከእናንተ ጋር እኖራለሁ ስለሆነ መከራውን እያስቻለ ደስታውንም በመጠን እያስቻለ ጉባኤያቱ እንዲቀጥሉ፣ ተማሪዎች፣ መምህራን እንዲቀጥሉ የእግዚአብሔር ፈቃዱ እንደሆነ በመጽሐፍ ተጽፎ እናገኛለን። ስለዚህ እሱን የተናገረውን ያስቀርብን። በእውነት እንግዲህ ጉባኤ ምንድን ነው ጥቅሙ ብለን ስናነሳ በእውነት ለመናገር ቤተ ክርስቲያን መሰረቷ ጉባኤ ቤት እንደሆነ ጌታችን የቤተ ክርስቲያን መሰረት የጣለው ቂሳሪያ ጉባኤ ላይ ነው። ቂሳሪያ ጌታችን ሐዋርያትን ሰብስቦ ያስተምርበት የነበረ ቦታ ነው። ከዚያ ላይ ሰው ማን ይለኛል ብሎ ጠየቀ። ሐዋርያቱን ነው የጠየቀ። ከዚያ በኋላ ሁሉም እየተነሱ ያው የማቴዎስ ወንጌል ላይ ታገኙታላችሁ። እያንዳንዳቸው ያው የሚሉትን ተናገሩ ምዕራፍ 16 ላይ። ከዚያ በኋላ ጴጥሮስ እናንተስ ማን ትሉኛላችሁ ሲባል አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው የእግዚአብሔር ልጅ ሕያው ኢየሱስ ክርስቶስ አንተ ነህ ሲል አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን ቅድስት፣ አንተ መሰረት ነህ፣ በአንተ መሰረትነት ላይ ቤተክርስቲያኔን እሰራታለሁ ብሎ የቤተክርስቲያን መሰረት የተጣለው ጉባኤ ላይ ነው። ያውም ተማሪው ጴጥሮስ ነው። በዚያ ጊዜ ተማሪው ማለት ነው። ያን ጊዜ ተማሪ ነው። አንተ ነህ የቤተክርስቲያን መሰረት፣ ተማሪ ከሌለ ቤተክርስቲያን የለችም ማለት ነው። ምክንያቱም እኔ ነኝ መሰረት አላለም። መሰረቱ ኢየሱስ ክርስቶስ ነው። ጉልላቱ ኢየሱስ ክርስቶስ ነው። የቤተክርስቲያን ይህ ይታወቃል። ግን መምህሩ አይደለም የቤተክርስቲያኗ መሰረት። ቤተክርስቲያን መምህሩ አንድ ነገር ወይም ከተማሪነት ወደ መምህርነት አልፎ በጊዜው የሚሰራውን እየሰራ ያለ ነው። ግን ነገ ደግሞ እሱን የሚረከብ ሰው ስለሚያስፈልገው እነዚያኞቹ ደግሞ መሰረቱ ነው እንዲነሱ። በነገራችሁ ላይ መጻሕፍት የሚቸገሩበት አንድ ነገር አለ። የሚቸገሩበት ማለት በዚህኛው በዚህኛው የሚገልጹት ማለት ነው። ግንድ አባት ነው ይላሉ፣ አዝቅ ልጅ ነው። ለምን ከተባለ ከታች መሰረቱ ግንዱ ከሌለ ከላይ አዝቁ አይገኝም። ስለዚህ አባት ከሌለ ምን አይገኝም? ልጅ አይገኝም። ይሄ ማለት ተማሪም ከሌለ መምህር ከሌለ ተማሪ አይገኝም እንደማለት ነው። ግን ደግሞ አይ አይደለም ደግሞ ይሉና ደግሞ በሌላ አገላለጽ ደግሞ እንዲታይ በሌላ እይታ ደግሞ ከታች ግንዱ ልጅ ነው፣ ከላይ አዝቁ አባት ነው ይላል። ምን ማለት ነው ይሄ ሲባል ደግሞ ከላይ አዝቁ ይቆረጥና ማን ይቀራል? ከታች ግንዱ እንደገና እንደገና ያበቅልና ደግሞ እንደገና ይቀጥላል። ስለዚህ ምን ማለት ነው? አባት ያልፍና ማን ይተካል? ልጅ ይተካል ማለት ነው። ስለዚህ ደቀ መዝሙር እየተተካ መምህር እያለፈ ነው የሚሄደው። አሁን እኛ ከሚያልፉት ወገን ነው።
ከሚያድጉት ከመሰረትነት ወገን ደግሞ ቅድም የተቀበላችኋቸው ናቸው። ወይም ደግሞ ሁላችንም ስንማር እንደዚያ ነው ማለት ነው። ስለዚህ ይሄን መሰረት እንድንሰራ ነው የምንጠራው ማለት ነው። እና ዛሬ የመጣንበት የተገናኘንበት አንድም ቅድም ወቅቱ የፈተና ነውና በፈተና መካከል ደግሞ የተሰማ ቃል አይረሳም ማለት ነው። ምክንያቱም በተለያዩ ውጥረቶች ውስጥ ሆነን ከዚያ በኋላ እንደገና የምንሰማው ነገር እጅግ በጣም ተይዞ የመቅረት እድል አለ፣ እንደ ትዝታም ይሆናል። ሌላው ራሱ ጊዜው ያለንበትም በእውነቱ የፈተና ወቅት ነው። ልክ አሁን እንዴት ያለ መልስ ይመጣ እንዴት ይሆን የምትሉትን ካሰባችሁት ልክ አሁንም ሀገሪቱ ምን ላይ ትደርስ፣ እንዴት እንሆን፣ መጨረሻችን ምን ይሆን የሚል ደግሞ በዚህ ፈተና ውስጥ ደግሞ ራሳቸውን ያስገቡ ሰዎች በጣም ብዙ ናቸው። ሁላችንም ማለት ይቻላል። አንዱ ፈተና ውስጥ ከገባው አንዱ ጉባኤ ቤት ነው። ለምን ሲባል እንዲያው ሰው መንፈሳዊ እንኳን ሲሆን ከላይ ነው መስራት የሚፈልገው፣ ከመሰረቱ መስራት አይፈልግም። ያ ማለት ምን ማለት ነው? መነሻው ጉባኤ ቤት ነው። ተማሪ ከሌለ፣ መምህር ከሌለ፣ ካህን ከሌለ፣ ቄስ ከሌለ ነገ ቤተክርስቲያኗን የሚረከባት የለም። አሁን በእኛ ዳር ዳር የምንላቸው አሁን ክርስቲያኖች እያነሱ የመጡባቸው፣ ካህናት እየጠፉ የመጡባቸው በመጀመሪያ የተሰራ ካህናት በዚህ አካባቢ መሄድ ሲያቆሙ ነው። በዚህ አካባቢ የተማረ ሰው ሲጠፋ ነው ያ ሰው ወደ ሃይማኖቱን እየለወጠ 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 የመጣው። ምክንያቱም የሚያስተምር ከሌለ አሁን ይሄ ምንድነው ችግኝ ተከላ ይባላል። በዚህ ዘመን ታውቃላችሁ። ችግኝ ይተከላል ይተከላል ይተከላል። በዓመቱ ደግሞ እንዲያ ነው። ለምንድን ነው ችግኝ ይተከላል አይደል? ጥሩ ነው። ከተተከለ በኋላ ደግሞ መጠጣት አለበት። አንድ ሰው ልክ ችግኝ ነው፣ ክርስትና ይነሳል። ከተነሳ በኋላ ደግሞ መማር አለበት። ለምን ከተባለ በዚያው ጸድቆ እንዲቀር ጸንቶ እንዲቀር ማለት ነው። እና ምዕመናን መጠመቅ ብቻ አይደለም የሚፈልጉ፣ ትምህርት ይፈልጋሉ። የሚያስተምራቸው የሚሰብካቸው፣ ጉባኤ የሚያስተምርላቸው፣ ልጆቻቸው የሚያስተምርላቸው ይፈልጋሉ። ይሄ ደግሞ ዝም ብሎ አይገኝም፣ በዓላማ በቅድ ሲሰራ ነው። ስለዚህ ምናልባትም ዛሬ ከእናንተ ጋር እንድንወያይ የተፈለገበት ዋና ዓላማ ይሄ ጉባኤ ቤት የእናንተ ስለሆነ ነው። እኔ አንድ መስመር ያዝኩ መምህር ነኝ። ተማሪዎቹ ደግሞ ሌላውን መስመር የያዙ ተማሪዎች ናቸው። ኮሚቴዎቹ አሉ። እነዚህ ደግሞ የሚገኘውን ነገር ለመስራት ምንድን ነው ይሄ ዘላንና እንትን የሚባል አለ። ዘላንና ደግሞ አራጅ አወራራጅ የሚባል አለ። ዘላን ከብት የሚያረባ ነው ታውቃላችሁ። ያን አንዱን የሰባ ፍሪዳ አርደህ አቅርበው ቢባል በየስልት በየስልቱ አርዶ አወራርዶ ስጋውን ገፎ ቆዳውን አንስቶ ማለት ነው። ከዚያ ውስጥ ያሉ ስጋዎችን በየስልት በየስልታቸው በልቶ ማቅረብ ላይችል ይችላል። ዶሮ አርቢና ዶሮ አራጅ ሁለቱ ይለያያል። ሰሪውና ወይም አሳ አጥማጁና አሳን የሚሰራ ሁለቱ ይለያያል። ስለዚህ እዚህ ያለነው አሳ ሰሪዎች ነን። አሳ አጥማጁ ሁሉም ነው አሳውን ሰብሳቢው ማለት ነው። አሳውን የሚያመጣውን የሚሰሩ ናቸው ኮሚቴዎቹ። ስለዚህ በአንድ ላይ መወያየት እንዳለብን በእውነት ለመናገር ከመጣሁበት ጊዜ ጀምሮ አስብ ነበር። ምክንያቱም ይሄ የተማረ ኃይል ነው። ከዚህ ኃይል ጋር ስለ ጉባኤ ቤት መወያየት ያስፈልጋል። ከዚህ በፊትም ልምድ አለ። ጠረፋማ ተማሪዎችን ጎንደር ላይ ስናስተምር የመጀመሪያ ያደረግነው በየሁሉም ግቢ ጉባኤያት ልጆቹን እየወሰድን ማወያየት፣ ከግቢ ጉባኤያት አባላት ጋር መወያየት ነበር። ከዚያ በተደረገ ውሳኔ፣ በውይይቱ በመጣ ውሳኔ ልጆቹ በግቢ ጉባኤ ተማሪ ብቻ ተምረው ይኸው አሁን 8 መምህራን ቤንሻንጉል ጉሙዝ ገብተው እያስተማሩ ይገኛሉ። በእውነቱ እግዚአብሔር የተመሰገነ ይሁን። ያስተማሯቸው ግን የጂሲ ግቢ ጉባኤያት፣ የማራኪ ግቢ ጉባኤያት እና የፋሲል ግቢ ጉባኤያት ናቸው። ወደ ኋላው የጸዳም ግቢ ጉባኤ ሲጀምር እነዚያው። ይህን ምን ልላችሁ ፈልጌ ነው፣ ሊረዳችሁ የሚችል ጭንቅላት ከዚህ ውስጥ አለ ማለት ነው። መረዳዳት እንችላለን። ሀሳቡን የትምህርትን ጥቅም ታውቁታላችሁ። ትምህርት ከሌለ አሁን ዛሬ engineering የሚማር ከሌለ ነገን ስታስቧት በሀገሪቱ ህንፃ አይኖርም ማለት ነው። ዛሬ ከሌለ፣ ዛሬ ሕክምና የሚማር ከሌለ ነገ በሀገሪቱ ሐኪም አይኖርም ማለት ነው አይደለም? ዛሬ ካልተማረ መቼ ከየት ይመጣል? ስለዚህ እንደዚህ ሁሉ ዛሬ የሚማር የጉባኤ ተማሪ ከሌለ ነገ መምህር የለም፣ ነገ ቄስ የለም፣ ነገ ዲያቆን የለም ማለት ነው። ያ ከመሆኑ በፊት ይሄ ዘመን ደግሞ እኛን የሚጠብቅ ዘመን ነው። የአባቶቻችን የእናቶቻችን ዘመን አልፏል። እኛ ወጣቶች ነው፣ ሁላችንም ወጣቶች ነው። ስለዚህ የሚመጣው ዘመን የእኛ ዘመን ነው ማለት ነው። ስለዚህ ከአባቶቻችን ዘመን የተሻለ ዘመን እንዲሆን እኛ ተምረናል። እንዲሆን የተማርን ከሆን ዘመናችን የተሻለ ማድረግ እንችላለን ማለት ነው። ምክንያቱም ተምረናል። ስለዚህ የእኛን ዘመን የተሻለ በማድረግ ፋንታ እንደገና የወረደ እንዳናደርገው አሁን መወያየት ይኖርብናል የሚለው ሀሳብ ሁልጊዜም የሚያስማማኝ ሳስበው የምኖር ነበር። ዛሬ እግዚአብሔር በፈቀደና በወደደ ቀን ሆኗል። በእውነቱ እንኳን ለዚህ ቀን አደረሳችሁ አደረሰን። እንግዲህ ዛሬ ልንሰራ የታሰበው ምንድን ነው? ዛሬ ወደ ጉባኤ ቤት ቀጥታ ጉባኤ ቤት ላይ ነው የምናተኩረው። ከዚያም ደግሞ ጉባኤያት ሲኖሩ የትኛውን ቦታ ላይ የሚያስፈልጉ እንደሆኑ እኔ ልንገራችሁ። ኬንያ ላይ ምዕመናን አሉ፣ የተጠመቁ ምዕመናን፣ ጉባኤ ቤት ግን የለንም። በእርግጠኝነት የምንነግራቸው ደቡብ አፍሪካ ላይ ወደ 40,000 ከ40,000 የሚበዙ ምዕመናን አሉ፣ የተጠመቁ ምዕመናን እዚያው ደቡብ አፍሪካውያን ማለት ነው። ጉባኤ ቤት ግን የለንም። አሜሪካ ላይ በጣም ብዙ ቤተክርስቲያኖች አሉ። ስዊድን ላይ በጣም ብዙ ቤተክርስቲያናት አሉ፣ ምዕመናን አሉ። ጀርመን ላይ በጣም ብዙ ምዕመናን፣ ጣሊያን ላይ እንዲሁ አሉ። እግዚአብሔር ይመስገን በየቦታው አረብ ሀገር እንኳን ከ50,000 በላይ ምዕመናን እንዳሉ ይነገራል። ስለዚህ እነዚህ ሁሉ ምዕመናን አብያተ ክርስቲያናት አሉ፣ ነገር ግን ጉባኤ ቤት የለንም እዚህ አካባቢ። ስለዚህ እዚህ አካባቢ ጉባኤ ቤት የለንም ማለት በጣም ጉዳት ነው። ነገ የሚቀጥል ትውልድ እንዲኖር እየሰራን አይደለም ማለት ነው። እና በእኔ እምነት አሁን በውይይታችን እንድናነሳው የምፈልገው አይደለም ኢትዮጵያ ውስጥ አሁን ቤንሻንጉል ጉሙዝ ሄደን ወንበር የተዘረጋ ጉባኤ ቤት ማግኘት ያስፈልገናል። ጋምቤላ ውስጥ ሄደን ጉባኤ ቤት የተከፈተ የተለያዩ ጉባኤያት ማለት ነው የመጽሐፍም የድጓም የቅኔ የሚያቋቁ የሁሉም ጉባኤ ቤት እንዲኖር ያስፈልገናል። ሐረር ላይ ሄደን ሶማሊያ ላይ ሄደን እንደዚህ ማግኘት አለብን። አልፈን ሱዳን ላይ ምዕመናን አሉ፣ እዚያ ላይ ጉባኤ ቤት ማግኘት አለብን። ኬንያ ላይ ማግኘት አለብን። እንዳልኳችሁ አንድ ምዕመን ካለ ሁለት ምዕመን ካለ እዚያ ያ ምዕመን መስራት ካለበት ጉባኤ ቤት ደግሞ ቀጣይ እንዲኖር መስራት አለበት። በረከታቸው ይድረሰን። አቡነ ኤልያስ በአካል ሲያጫውቱ ነበር። ኬንያ ሄደው ቤተክርስቲያን ለማስፈቀድ አንድ ዓመት በላይ ፈጅቶባቸዋል። የመጀመሪያው ኬንያ ላይ ቤተክርስቲያን የሰሩ እሳቸው ናቸው። ከዚያ እያሉ እያሉ በየቦታው ቤተክርስቲያን በየቦታው ሰርተው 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 አስቀምጠው አሁን የቀረ ጉባኤ ቤት ነው። ጉባኤ ቤት ከሌለ እነዚያ ቤተክርስቲያናት ሊቀጥሉ አይችሉም። በአንድ ወቅት ምን ሆነ መሰላቸው? አንድ ክፉ ንጉሥ በግብፅ ላይ ተነሳና ምዕመናኑን ሰበሰባቸው እና ከሁለት ክፉ ነገሮች አንዱ ምረጡ አላቸው። መቼስ የክፉ ምን ምርጫ አለው ብትሉኝ፣ ዞሮ ዞሮ መቼስ ከከፋውን የከፋውን የተሻለው ለመምረጥ ነው። እና ምንድን ነው ያላቸው? ቤተክርስቲያኗን እስከ ንዋያተ ቅድሳቷ ከማቃጠላትና ሊቃውንቶቻችሁን በሙሉ ከማጠፋ የትኛው ይሻላችኋል? አሁን ይሄን ምረጡ ብትባሉ እናንተ የትኛው ነው የምትመርጡት? ቤተክርስቲያኗን ከማቃጠላትና ሊቃውንቶቻችሁን ከምገድላቸው የትኛውን ትመርጣላችሁ? አንዱን ብቻ ምረጡ፣ አንዱን አደርጋለሁ አላቸው። ምዕመናኑ አሁን የትኛውን ይምረጡ? የትኛው ይመረጥ? ከባድ እኮ ነው አይደል? ቤተክርስቲያኗ እንዴት ነው እናንተ? ምዕመናኑ ጊዜ ይሰጠናል፣ ጊዜ ይሰጠን። ከዚያ በኋላ ጊዜ ይዘው ተወያዩና ምን አሉ? ንዋያተ ቅድሳቱን ያስገኙልን ሊቃውንቱ ናቸው። ቤተክርስቲያኑን የሰሩት ሊቃውንቱ ናቸው። ቤተክርስቲያኑ ሊቃውንቱ ተገድለው አልቀው ቤተክርስቲያኑ ብቻ ቢቀር ወደ ሌላ አገልግሎት ያውሉታል። ቤተክርስቲያኑ ተቃጥሎ ሊቃውንቱ ቢቀሩ ግን ነገ እንደገና ሌላ ቤተክርስቲያን ሰርተው እዚያ ውስጥ እንድናገለግል ያደርጉናል፣ እንድንገለግል ያደርጉናል። ስለዚህ ሊቃውንቶቻችን ቢቀሩ ይሻላል ብለን እንናገር ብለው ሄዱ። ከዚያ በኋላ ግን እግዚአብሔር ያን ንጉሥ መጀመሪያ ቀስፎ ሊቃውንቱ ቤተክርስቲያኑ እንዲቀሩ ተደረገና እስከዚህ ውሳኔ ተደርጓል ብለው አቡነ ኤልሳ ሲናገሩ ሰምቻለሁ በቃል። ስለዚህ ወንድሞቼ እናንተ ወጣቶች ናችሁ። በእውነቱ ሲሆን ሲሆን እንደ ማርቆስ ዘዮናኒ ግብፃዊ፣ ማርቆስ ዘዮናኒ ግብፃዊ ምን ሆነ ምን አደረገ መሰላችሁ? ግብፃዊ ነው እና ነገሩ እየከፋ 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 ሲመጣ ሲያዩ አይ ቤተክርስቲያንን ቢያቃጥሏቸው መጻሕፍትን ቢቆነጻጽሏቸው በሀገሪቱ መጽሐፍ እንዳይጠፋ አለና እስከ 27 ዓመት ነው እድሜው። በ27 ዓመቱ ነው የሞተ። ገና ወጣት ነው፣ ወጣት እንደሆነ ነው የሞተው። እስከዚያ እድሜው ድረስ ግን 80 ያህሉ መጻሕፍትን በጉንጩ ያዛቸው ላይ ነው በጭንቅላቱ። ለምንድን ነው እንዲህ ያደረገ ካላችሁ ነገ የሚጠየቅ ሰው መጻሕፍቱ ቢቃጠሉ እኔ ሄጄ መጽሐፍ መተካት ወይም በጭንቅላት የያዝኩትን መጽሐፍ እንደገና መጻፍ አለብኝ። ስለዚህ ወጣት ነንና ነገ የምናየው ነገር አዝማሚያው በጣም እየጸና እየከፋ እየከፋ ሲሄድ ስናየው ወደ ተሻለ ሀሳብ መሄድ ያለብን ይመስለኛል። ወደ ተሻለ ሀሳብ መሄድ ያለብን ይመስለኛል። በአንድ ወቅት ካቶሊኮች የተሸወዱበት ይሄ ነው። ዘመናዊ የሚባል በጣም በጣም ያማረ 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 ቤተክርስቲያን በየቦታው ገነቡ። ትውልዱን ግን ረሱት።
ያ ቤተክርስቲያን ተሰራ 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 ተሰራና ሲያበቃ ከዚያ በኋላ ተመልሰው እንደገና ትውልዱን ሲያዩት ፓጋን ሆኗል፣ የለም። ስለዚህ አሁን ጀርመን ሀገር፣ አሜሪካ ሀገር፣ የተለያዩ ሀገራት ስትሄዱ ራሱ እንግሊዝ ሀገር ላይ እንግዲህ የካቶሊኩ ፕሮቴስታንቱ ዋና መናኸሪያው እንግሊዝ ነበር። እዚያም ላይ አሁን ጠፍቶ ይገርማችኋል። እነሱ የሰሩትን ቤተክርስቲያን የእኛ ምዕመናን እየሄዱ እየገዙ እንደገና እያስባረኩ የሆነ ነገሩን እያሻሻሉ እያስተካከሉ ያንን ነው እንደገና ቤተክርስቲያን እያደረጉ የሚጠቀሙት። እንደዚህ የሚገዛቸው ያጡ ደግሞ የጭፈራ የዳንስ ቤቶች እስከመሆን ድረስ ደርሰዋል። ቻይና 196 ፍልፍል እኛ የዋሻ ቤተክርስቲያን የምንለው የለም። አሁን ይህን የምንጎበኘው በጣም ትንሾች ናቸው በእኛ ሀገር። ቻይና ላይ 196 ፍልፍል ቤተክርስቲያን ነበራቸው። ይሄ ከምድር በላይ ያለውንማ ተውት። በዋሻ በምድር የተገነቡ በዋሻ ውስጥ የተገነቡ ከ196 በላይ አብያተ ክርስቲያናት ነበሯቸው። ህዝቡ ተመልሶ እንግዲህ ቅዱስ ጳውሎስ አንድ ጊዜ ጫማው የወለቀበት ቦታ ቻይና ነው ይባላል እና ራሱ ቅዱስ ጳውሎስ ያስተማራት ሀገር ናት ቻይና። ግን ትውልድ ላይ መስራት ባለመቻሉ በዚያ ጊዜ ያ ቤት አሁን የተለያዩ የጭፈራ ምናምን ቤት ሆኗል። አሁን ይህን የምላችሁ ቤተክርስቲያን የኛ የኦርቶዶክስ ተዋሕዶ ቤተክርስቲያን ቻይና ላይ የነበረው ነው የምነግራችሁ። ስለዚህ በደንብ መስራት ይኖርብናል። መስራት ደግሞ ጭንቅላት ላይ መስራት የሚቻልበት ስራ ላይ መስራት ካለብን እና እኛም በአቅማችን አሁን የጀመርነው እናንተ ጋር አብረን እየሰራን ያለ። በአንድ ወቅት ሰንበት ተማሪዎቹ የመድኃኔዓለም የደብረ ልዑላን መድኃኔዓለም ሰንበት ተማሪዎች ሰብሰብ ብለው መጥተው ከቤት አንድ ጥያቄ ጠየቁ። ምንድን ነው ያሉ? እንዲያው ለቀህ ትሄድብናለህ እያልን እንፈራለን እና አትሄድብንም ወይ ብለው ጠየቁኝ። እውነት ነው የምነግራቸው። አሁንም ከመካከላችን ያሉ አሉ። አይ ሲጀመር ጉባኤ ተፈቶ አይከድም፣ እግዚአብሔር ክፉን ያርቀው። ሲቀጥል ግን ለአንዲት ልጅ ስል እኖራለሁ አልኳቸው። አንዲት ልጅ አለች እዚህ የግቢ ጉባኤው አባላት ሁልጊዜ ድንጋይ የምትሸከም ህንፃ ቤተክርስቲያኑ ከተጀመረ ማነው ህንፃ ጉባኤ ቤቱ የጉባኤ ቤቱ ግንባታ ከተጀመረ ጀምሮ እስካሁን ድረስ ድንጋይ ትሸከማለች። ኮሚቴዎቹ ታውቋታላችሁ። አንድ ሰራተኛ ሙሉ ቀን በላይ የሚውልበትን በሙሉ ቀን እንኳን የማይጨርሰው ብቻዋን በሆነ 2 ወይም 1 ሰዓት ባልሞላ ጊዜ ወስዳ ከሚፈለግበት ቦታ ከምራው ትመለሳለች። ስለዚህ ይሄ ህንፃው ሲገነባ በመካከል የሚገቡ ድንጋዮችን የምትሞላ ብዙውን ጊዜ ያቺ ልጅ ናት። ለዚያች ድንጋይ ስትሸከም ጫንቋ ምልት እስኪል ድረስ ስትሸከም ኑራ ጥያት ብሄድ በእውነቱ እግዚአብሔር እስከምን ያደርሰኛል። ለዚያች ስል እኖራለሁ ብዬ መልስ ሰጥቻቸው አውቃለሁ። እንዲያው የሆነ የጊዜው ትንሽ ወጀቡ በርከት ያለበት ነበርና ከዚያ ስጋታቸው ተነስተው ነው እንዳትሄድብን ምናምን በለው ቃል ለማስገባት የመጡት። እና በጣም በርካታ እህቶች ወንድሞች በግላችሁ እየመጣችሁ የምትሰሩት አለው አላውቃለሁ። እየመጣችሁ ጉድጓድ ቆፍራችሁ አላችሁ፣ አፈር የተሸከማችሁ አላችሁ፣ ድንጋይ የምትሸከሙ አላችሁ። ከዚህ ባሻገር ግን የእናንተው ቤት እንደሆነ በደንብ እንድትረዱት ግን እፈልጋለሁ። ያ ቤት የሚሰጠው አገልግሎት ምንድን ነው? እሱን ባጭሩ ነግራችሁና ይህን ጉባኤ ቤትስ እንዴት መጠበቅ እንችላለን፣ ሌሎቹን ጉባኤያት በየሄድንበትስ እንዴት መጠበቅ እንችላለን የሚለውን በትንሹ ልንገራችሁ፣ ላሳያችሁ። ያ የሚሰራ ህንፃ ስታዩት እያልፋችሁ ስትሄዱ ዝም ብሎ ህንፃ ነው የምታዩት። ግን እግዚአብሔር ቢፈቅድ ወደፊት እዚያ ውስጥ library አለው፣ ሙዚየም አለው፣ የጥናት ማዕከል ነው የሚሆነው። በዙሪያው እነዚያ የቀሩ ያልተሰራባቸው ቦታዎች ነገ የዩኒቨርሲቲው ምሁራን እየመጡ ጥናት የሚወስዱበት የተዘጋጀ አለ። እሱ ሲሆን ታዩታላችሁ። እንደገና የ night ትምህርት የሚባል ይሰጥበታል። ከዚህ በተለያዩ በትምህርትም በማስተማርም ወይም በተለያዩ ስራ ላይ ሆነው ግን እዚያ ላይ መማር የሚፈልጉ አቅማቸው ለትምህርት የደረሰ ለመጽሐፍ ትምህርት የደረሰ ጊዜ የሌላቸው ሰዎች ሌሊት ሲማሩ የሚያድሩበት እህቶቻችን ወንድሞቻችን የሚማሩበት የ night መማሪያ የራሱ የሆነ class አለ። ኮሚቴው የበለጠ ኮሚቴውን ወክለው የመጡ መምህር ፍስሐ የኮሚቴው ዋና ሰብሳቢ ያሉ እሳቸው ብዙ ይገልጡታል። እኔ ግን እንዲያው እዚያ ላይ ዋይፋይ እንገጥምና ዛሬ በየትም ዓለም ሆነው የሚረዱንን ቀጥታ የምናስተምርበት የራሱ የሆነ ሚዲያ ይኖረናል። እሱንም እናደርግበታለን። ሌላው ሁላችን በምን እንደዚህ ስብሰባ ስንፈልጋችሁ የምትሰበሰቡበትና የምንወያይበት የቤተክርስቲያናችን ጉዳይ የምንወያይበት አዳራሽም አለ። ከዚያ ባሻገር ደግሞ የሀገራችን አንጡር ሀብት በአካል ልናገኘው የምንችለውን በሙሉ ሰብስበን ሙዚየሙ ላይ ኢትዮጵያን የሚያሳዩ ነገሮች እዚያ ይቀመጣሉ። እነዚህ ሁሉ ካስቀመጥን በኋላ ደቀ መዛሙርቱና ሌሎቹ ጉባኤቱን በራሱ አለ። ሌላው በዋናነት የምትወስዱት አሁን ጉባኤ የሌለባቸው ቅድም ዘርዝሬላችኋል። ዝም ብለን የምናያቸው አይደለም። ዝም ብለን የምናያቸው አይደለም። አሁን በተቻለ መጠን የተለያዩ መጽሐፍ የሚማር አንድ ወንድም አለ፣ ጉሙዘኛና አገውኛ የሚያውቅ ማለት ነው። ለጊዜው አንድ እሱ አለ። ወደፊት ግን የምናስበው በጎን እነዚህ ጠረፋማ ተማሪዎች ለጊዜው ከኢትዮጵያ ከየትኛውም አካባቢ ቋንቋ የተለየ ከአማርኛ የተለየ ቋንቋ የሚናገሩ አካባቢ ያሉ ወንድሞቻችን በቁጥር ደረጃ በተወሰነ ቁጥር እየተቀበልን ከዚሁ አስተምረን አሳድገን ከዚሁ ቅኔ እንዲቀኙ አድርገን ከዚሁ ዜማ እንዲማሩ አድርገን ከዚሁ መጽሐፉን ተምረው ቀጥታ ወደ ሀገራቸው ሄዱ ወንበር እንዲተክሉ የምናደርግበት የራሱ የሆነ የጠረፋማ ማስተማሪያ የራሱ ክፍል አለ። እሱን እናደርጋለን። ይሄ ደግሞ ማለት ልክ ከዛሬ 10 ዓመት በኋላ ቤንሻንጉል ጉሙዝ፣ ጋምቤላ ላይ፣ ሶማሌ ላይ፣ አፋር ላይ የተለያዩ ቦታዎች ላይ ወንበር ይኖረናል ማለት ነው። ከዚያ በኋላ ደግሞ scholarship እየተላኩ የሚመጡ በ scholarship የሚማሩ ደግሞ ከአሜሪካ፣ ከጀርመን፣ ከጣሊያን፣ ከየትም ዓለም ደግሞ የሚመጡ ይኖሩናል። እነዚያንም ወንድሞች አስተምረን እዚያው ጀርመን ላይ ወንበር እንዲተከል፣ አሜሪካ ላይ ወንበር እንዲተከል እዚያው ያለው በዚያው ቋንቋ የሚናገረው እዚያው ያደገው ሰው መጥቶ እንዲማርበት የምናደርገው ታሳቢ የሆነ ክፍል አለ እና ይህንን ስንሰራው ግን ከእናንተ ከምሁራኑ ጋር መነጋገር የመጀመሪያው ስራችን ነበር። በጣም ዘግይተናል። ቢሆንም ግን አሁንም ይደርሳል። ይኸው እየተወያየ ነው። ስለዚህ እንዴት አድርገን እንስራው? ንኅድግ ማህበረነ፣ አንድነታችን አንተው። ሌሎች አንድ ሆነው ተገናኝተው እንደሚለያዩት እንደዚያ እንዳንሆን። ለምሳሌ ፕሮቴስታንቱ ሲጀምር አንድ ነበር አይደል? አሁን ግን ከ40,000 በላይ ክፍል በዝተው ሆነዋል። ስለዚህ በሌሎቹ መለያየት የተለመደ እንደሆነ በእኛ እንደዚያ እንዳይሆን፣ ቋንቋ እንዳይለየን፣ የእውቀት አይነት እንዳይለየን፣ የእውቀት አይነታችን እንዲያውም በአንድ ላይ በጋራ ሁሉንም ይዘን የምንጠቀምበት እንዲሆን ወደፊት ጉባኤ ከሚያስበው አንዱ ሁሉም ባለሙያ በጉባኤቱ ተመዝግቦ እዚህ እንደ ከተማ ያለው በሙሉ ማለት ነው። ሕግ ሲያስፈልገን የሕግ ባለሙያ ይኖራል። ይሄ ምንድነው? ህንፃ ሲያስፈልገን የህንፃ ባለሙያ አለ። ሕክምና ሲያስፈልግ የሕክምና ባለሙያ ይኖራል። እንዲህ በየሙያው ማለት ነው። የግብርና ነገር ሲያስፈልገን የግብርና ባለሙያ ይኖራል። ሁሉም በየአይነቱ መጥቶ ስራ የሚሰራበት እንጂ እንዲያው ዝም ብሎ ለሆኑ ቆሎ ተማሪዎች ብቻ የሚተው ጉባኤ ቤት እንዳልሆነ ከወዲሁ ከመሰረቱ እንድታውቁትና የእናንተ ቤት እንደመሆኑ ሀሳባችሁንም ሆነ ሁሉ ነገራችሁን እንድታደርጉ ነው የሚፈለገው። ይህን ስላችሁ አይ ተማሪዎች ነን ብቻ እንዲሁ ቀጥታ ምን ሄደው ከገንዘብ ጋር እንደው ስለሚሆን እኛ ተማሪዎች አይደለን ለራሳችን ተረድተን የምንኖር ልትሉ ትችላላችሁ። በእውነቱ ከተማሪ በላይ ሀብታም አለን? መምህራችን ምን ይሉ ነበር? ተማሪ እኮ ሀብታም ነው ይላል። እህ ስንላቸው ተማሪ የሚበላው እኮ ይህን ያህል እንጀራ ይባላል ይላል። አያይዘ ኮቸሮ ታውቃላችሁ? ሁለት እንጀራ ይሁን ሶስት እንጀራ ይሁን በአንድ ድስት ስቅ አድርጎ ሲያበቃ ዝም ብሎ መብላት ነው እንጂ የተቆረጠ የተወሰነ ሁለት እንጀራ ወይ ሶስት እንጀራ ይባል አይደለም። ወይም ደግሞ እንደዚህ እንደ ዘመኑ ይህን ያህል ቁርጥ ይህን ያህል ምናምን ይባል አይደለም። ተሜ ዝም ብሎ በድስቱ ሙልት አድርጎ ያቀርብና ያንን ፍርፋሪውን አጥፍቶ መብላት ብቻ ነው። ስንት እንጀራ ይሁን ስንት ምናምን ቁርጥ አያገባውም። ስለዚህ ከተማሪ የበለጠ ሀብታም አለ ወይ ይሉናል። እውነት ነው። ሌላው ትልቁ የተማሪ ሀብት ግን ሀሳብ ነው። ሀሳብ፣ በጎ ሀሳብ ምንድነው? ያልደከመ ጉልበት። ይሄ በጣም ትልቅ ሀብት ነው። ይሄ ትልቅ ሀብት ነው። ሌላው ሀሳብ እኮ ነው ሁሉ ነገር። አንድ ትልቅ ግንብ ብታዩ የሆነ ቀን ሀሳብ ነበር፣ ኋላ ነው እኮ ግንብ የሆነ። ስለዚህ ገንዘብ እኮ ምንም አይሰራም። ሀሳቡን ይዛችሁት ከሄዳችሁ በምትሄዱበት ሁሉ ትሸጡታላችሁና ያ ዋጋው ሲመጣ ምን ያህል እንደሚሆን ያው እግዚአብሔር ብቻ ነው የሚያውቀው። ስለዚህ ወደፊት በዚህ ጉባኤ ቤት ውስጥ ልንሰራቸው ያሰብናቸው እግዚአብሔር ቢፈቅድ ከእናንተ ጋር ሆነን የሕፃናት ማሳደጊያ በጎን ይኖሩናል። አረጋውያን የሚጦሩበት እንደማመቻቸት ከእናንተ ጋር ሆነን የምንሰራቸው ይሄ የአፋ ስራ ነው። እዚህ አካባቢ በተለያዩ ሱስ ተጠምደው ያሉ ልጆች የሚማሩበት የራሱ የማገገሚያ ነው ምናምን የሚሉት ማዕከል ያስፈልገናል። ማለት ያን የሚተውበት ማገገሚያ የሚለው መገገሚያ እንዳይሆን ብዬ ነው ማለት እና እንዲህ እንዲህ አይነት ነገሮችን በደንብ የምንሰራበት ይሄን የምንሰራው እኛና እናንተ ተግባብተን አንድ ሆነን ስንሰራ ነው። ስለዚህ ዛሬ መወያያ መግባቢያ ቀናችን ስለሆነ እንኳን ለመገናኘት አበቃችሁ አበቃ። አንድነታችን አንተው። ወደፊት ወደፊት በ group በተለያዩ መንገዶች እየመጣችሁ ለስራም ይሁን ለጉብኝት እየመጣችሁ እንደምናያችሁ ተስፋ እናደርጋለን። ዛሬ የኔ በዚህ ላይ እንጨርሳለሁ። አንድነታችን አንተው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።